بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. صباح الخير. شكرا. በመጨረሻው ቀን ማመን የሚል ነው ዛሬ የምንማረው። በመጨረሻው ቀን ማመን ማለት ለቀን መጨረሻ አለው ማለት ነው። ለቀን መጨረሻ አለው። ቀን ያልቃል ማለት ነው። በመጨረሻው ቀን ማመን ከስድስቱ የኢማን መሰረቶች መካከል አንዱ ነው ማለት ነው። አንድ ሰው በአምስቱ አምኖ በስድስተኛው ካላመነ ይህ ሰው አመነ አይባልም። የመጨረሻው ቀን ማለት ሰዎች የሰሩትን ደግም ሆነ መጥፎ ስራ ከሞቱ በኋላ ተቀስቅሰው የሚያገኙበት ቀን ማለት ነው። የመጨረሻው ቀን ማለት ሰዎች ከሞት በኋላ ተቀስቅሰው አላህ ፊት ለምርመራ የሚቀርቡበት ቀን ማለት ነው። ስለዚህ ከሞት በኋላ ባሉ ነገሮች ሁሉ ማመን በማንኛውም አማኝ ላይ፣ በማንኛውም ሙስሊም ወንድና ሙስሊም ሴት ላይ፣ ሀብታም ይሁን ደሃ፣ ሴት ይሁን ወንድ ግዴታ ነው ማለት ነው። ስለዚህ ከሞት በኋላ ያሉ ነገሮች ምንድናቸው? ይሄን ነው እኛ ማወቅ ያለብን ማለት ነው። የመጀመሪያው ቀብር ነው። ቀብር አንድ ሰው ከሞተ በኋላ የሚገባው ቀብር ነው። ቀብር ውስጥ መልካም የሰሩ ሰዎች አላህ የተለያየ ጸጋዎችን አላህ ሲለግሳቸው፣ መጥፎ የሰሩ፣ አላህን ያመጹ፣ የነቢዩን ሱና ደግሞ ያልተከተሉ ደግሞ ሰዎች ደግሞ እንደዚሁ ይቀጣሉ ማለት ነው። አላህ ይቀጣቸዋል። በቀብር ውስጥ በተለያየ ቅጣት አላህ ይቀጣቸዋል ማለት ነው። ስለዚህ በቀብር ውስጥ ስላለው ጸጋ፣ ስላለው ቅጣት ማመን ተገቢ ነው ማለት ነው። ቀብር ውስጥ ጸጋም አለ ስቃይም አለ ማለት ነው። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አልቀብሩ ሁወ ሪያዱን ሚን ሪያድል ጀና፣ ወይ እንደ ጀነት ጨፌ ጨፌ ነው አሉ ለአንዳንዶቹ መልካም ለሰሩ ሰዎች፣ ወይም ደግሞ አው ሁፈሪ ምን ሁፈሪ ናር፣ ወይም ደግሞ መጥፎ ለሰሩ፣ አላህን ላመፁ፣ የአላህን ትእዛዝ ላልጠበቁ፣ የነቢዩን ሱና ላልተከተሉ ደግሞ እንደ ጀሃነም ሸለቆ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ይሄ ነው። ከቀብር መቀስቀስ ሰዎች አያመልጡም ማለት ነው። እዛው ቀብሩ ላይ ተኝተው አይቀሩም። ሰዎች ሁሉ ይቀሰቀሳሉ ማለት ነው። ከተቀሰቀሱ በኋላስ ምንድን ነው ያለው? አላህ የቅያማ ቀን ይቀሰቅሳቸውና ፊቱ ያቀርባቸዋል እሱ ፊት። ከዛ ምርመራ አለ፣ ምርመራ አለ። ከዛ የምርመራ ውጤት አለ። ምርመራው ሂሳብ ይባላል በአረብኛ። ሂሳብ አለ። ሰዎች የቅያማ ቀን አላህ ፊት ቆመው ተመርምረው መልካም የሰሩ ሰዎች ምን ይሆናሉ? አላህ ከጸጋው ሲሰጣቸው፣ መጥፎ የሰሩት ደግሞ አላህ ሱብሓነሁ ወተዓላ ይቆጣቸዋል፣ ወደ ጀሃነምም ደግሞ እንዲወርዱ ያደርጋቸዋል ማለት ነው። ሌላው ምንድን ነው ያለው? ስራጥ አለ። ከሞት በኋላ ስራጥ አለ። ስራጥ ከባድ ድልድይ ነው። ስራጥ የሚባለው በጣም ቀጭን የሆነ፣ ከፀጉር ዘለላ የቀጠነ፣ በጣም ደግሞ የሰላ፣ ከምላጭ የበለጠ የሰላ የሆነ ድልድይ ነው ስራጥ የሚባለው። ስራጥ ጀሃነም ላይ የተዘረጋ አስከፊና አስፈሪ ድልድይ ሲሆን ሰዎች እንደየስራቸው ማለት ነው ያልፉታል።
እንደ የስራቸው ሰዎች ያልፋሉ። መጥፎ የሰራ ሰው ያንን ስራጥ ያንን ድልድይ ማለፍ አይችልም ማለት ነው። ምን ይሆናል? ወደ ጀሃነም ውስጥ ይወድቃል ማለት ነው። ግን መልካም የሰሩ ሰዎች ግን ይህንን ስራጥ የሚባል ድልድይ በሰላም ያልፉታል ማለት ነው። ከልበርቀል ኻጢፍ አይን ተከድኖ እስኪከፈት ወይም ተከፍቶ እስኪከደን ድረስ ባለው ጊዜ ያልፋሉ መልካም የሰሩ ሰዎች ማለት ነው። ስራጥ አለ። በዚህ ማመን ግዴታ ነው። ሌላው ምንድነው? ጀነት አለ። ጀነት ምንድነው ቢባል አላህ ሱብሓነሁ ወተዓላ መልካም ለሰሩ ሰዎች፣ ትእዛዙን ላከበሩ ሰዎች፣ የእሱን ትእዛዝ በነቢያችን መንገድ ለፈጸሙ ሰዎች፣ የነቢዩን ሱና አፍቅረው አጥብቀው ለያዙ ሰዎች ወይም ባሪያዎቹ ማለት ነው አላህ ሱብሓነሁ ወተዓላ ያዘጋጀው ታላቅ የሆነ የጸጋ ሀገር ነው ጀነት ማለት ነው። ጀነት ውስጥ ችግርም ሆነ ሞት የለም። ጀነት የገቡ ሰዎችም የፈለጉትን ሁሉ አላህ ይሰጣቸዋል ማለት ነው። ማላ አይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ አላ ቀልቢ በሸር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጀነት ውስጥ እኮ በአይን ታይቶ ማይታወቅ፣ በቀልብ ታስቦ ማይታወቅ፣ በጆሮም ተሰምቶ ማይታወቅ ነገር ያለበት ሀገር ነው ጀነት የሚባለው። የተለያዩ ጣፋጭ ምግቦች፣ የተለያዩ ጣፋጭ ምግቦች፣ የተለያዩ ዜማዎች፣ የተለያዩ አትክልቶች፣ አበባዎች፣ መዝናኛ ታውቃላችሁ፣ መናፈሻ የዱንያውን ማለት ነው። የአኺራው ጀነት ግን ልክ በጣም በቃ ለሰው ልጅ ምቹ ሆኖ አላህ በተለያየ ኒዕማ አላህ ያስዋባት የሆነች ሀገር ናት። እች ነገር ማን ነው የሚወርሰው? ሙእሚኖቹ ማለት ነው። በአላህ አምነው ሰዋባቸውን ከአላህ ከጅለው ነቢዩን ተከትለው ቁርአንን ሐዲስን ደግሞ መመሪያቸውን አድርገው የኖሩ ኖረው የሞሩ ሰዎች ይሄ ነገር ያገኛሉ ማለት ነው። እዛ ይገባሉ። ሌላው እሳት ነው። እሳትም አለ። ከሞት በኋላ እሳት አለ። ይሄ እሳት በጣም መጥፎ ነገር ነው፣ ሰውን የሚያቃጥል ማለት ነው። ይሄ እሳት ተዘጋጀ ለማን ነው? መጥፎ ለሰሩና የአላህን ትእዛዝ ላላከበሩ፣ ነቢዩን ላልተከተሉ፣ መጥፎ ነገር ለፈጸሙ መቀጣጫ አድርጎ አላህ ሱብሓነሁ ወተዓላ ያዘጋጀው ሀገር ነው ማለት ነው። ስለዚህ ይህን ሀገር ከዚህ ሀገር ቅጣት የሚድነው ማን ነው የሚባል ሙእምን ነው። ስለዚህ ከላይ በተዘረዘሩት ሁሉ ማመን ግዴታ ነው። በእያንዳንዱ ሙስሊም ላይ አማኝ ላይ ግዴታ ይሆናል ማለት ነው። በእነዚህ የማያምን ሰው ግን አማኝ ተብሎ አይጠራም። ቀብር እንዳለ፣ ሞት እንዳለ፣ ከሞት በኋላ መቀስቀስ እንዳለ፣ ከሞት በኋላ ቀብር እንዳለ፣ ከቀብር መቀስቀስ እንዳለ፣ ምርመራ ወይም ሂሳብ ከአላህ ጋር ሙሐሰባ፣ ወጣት ነበር ከምን ሰራህበት በወጣትነትህ፣ ብር ሀብት ሰጥቼ ነበረ ምን ሰራህበት፣ እድሜ ሰጥቼ ነበረ ምን ሰራህበት፣ ልጅ ሰጥቼ ነበር እንዴት አድርገህ አሳደግከው የሚል ሂሳብ አለ። በአጠቃላይ በሂሳብ እንዳለ፣ ሂሳብ እንዳለ፣ ስራጥ እንዳለ፣ ጀነት እንዳለ፣ እሳት እንዳለ ማመን በእያንዳንዱ ሙስሊም ላይ በእያንዳንዱ አማኝ ላይ ግዴታ ነው፣ ዋጅብ ነው ማለት ነው። ይህን ማያምን ሰው ከፍሯል ማለት ነው፣ ከእስልምና ውጭ ሆኗል። በዚህ የሚያምንስ ሙስሊም ነው፣ ሙእሚን ነው። አላህ ጀነት ያስገባና እንደፈለገ ሆኖ ተደስቶ እንዲኖር አላህ ያደርገዋል ማለት ነው። ያስ እምቢ ያለውስ አላህን ማይፈራው፣ የአላህን ትእዛዝ ማይጠብቀው፣ የነቢዩን ሱና ማይከተለውስ አላህ ጀሃነም ያስገባና ለዘላለም እንዲሰቃይ አላህ ያደርገዋል ማለት ነው። የጀነት ውስጥ ለዘላለም ደስተኛ ሆኖ እንዲኖር አላህ ያደርገዋል ማለት ነው። ጀነት ውስጥ እርጅና የለም። ጀነት ውስጥ ሞት የሚባል ነገር የለም።
ጀነት ውስጥ ማጣት ድህነት የሚባል ነገር የለም። ጀነት ውስጥ የሚያስከፋ ምንም ነገር የለም። ይህንን ጀነት ከአላህ እንመኛለን። ይህን ጀነት ከአላህ እንመኛለን። አላህ እንዲያስገባን ከጀሃነም እንዲጠብቀን አላህ ሱብሓነሁ ወተዓላ እንጠይቀዋለን ማለት ነው። ስለዚህ ሁላችንም ይሄን ከሰማንበት ሰዓት ጀምሮ ወደ መልካም ስራ ራስን ማዞር፣ ከመጥፎ ራስን ማራቅ ያስፈልጋል ማለት ነው። በተለይ በተለይ ተማሪዎች የሆናችሁ ተማሪዎች ለሌሎች አርአያ መሆን አለባቸው። ተርቢያ የተማራችሁ ነው። አረብኛ ቋንቋ የተማራችሁ ነው። ይህንን ትምህርት በደንብ አድርጋችሁ መማር፣ ከዛ በኋላ ተግባራዊ ማድረግ፣ ከዛ በኋላ ለቤተሰብ ማስተላለፍ አለባችሁ ማለት ነው። ያው ኢንሻአላህ የዛሬውን ደርስ እዚህ እናቆማለን። ሹክረን ሊስማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።